ሚስትን አስይዛለኝ የገዛ ጓደኛ ሚስትን አስይዛለኝ። በቃ ቤትን ለማስመለስ ስል ሱሱም አለ ለመጫወት ስል ሚስቴን አስያዝኳት። አማራጭ ሳጣ።
የምር ነው?
የእውነቴን ነው።
የእውነት ሚስትን አስይዘህ ተጫወትክ?
ምን ላድርግ? በእኔ ደረሰ በማንም አይድረስ።
እኮ ራሱ ጓደኛ ማነው ኃይሉ የተባለው ሰውዬ ነው ሚስትህን አስይዝና ከራሱ ጋር ነው ሚስትህን ያስያዝከው?
ራሱ ኃይሉ የሚባለው ሰውዬ።
እኔ ለመዝናናት ብዬ ስጫወት ወይ ሳሲዝ እሱም እንዲያየኝ አድርጌዋለሁ። በዛ
ሚስቴን ተበላውኝ፣ መኪናዬን፣ ቤቴን፣ ከዛም አልፎ ጎዳና ላይ ወጣውኝ ይላል ወንድማችን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን ደህና ነኝ። ያው ለድምፅ ጥራት ይቅርታ እንጠይቃለን ትንሽ እና ምን ለማለት ፈልጌ ነው፣ በጣም የሚያሳዝን ታሪክ ነው። መግቢያ ላይ እንደሰማችሁት እንግዲህ የአንድ ቀን ቀነ ጎዶሎ ጎዳና ላይ አውጥቶኛል ብሏል እንግዲህ ወንድማችን ማለት ነው። ታሪኩ እንግዲህ እንዲህ ነው። ይሄ የምታዩት የምትመለከቱት ሰው የዚች ስታገባ ሚዜ ነው ማለት ነው። በቁማር በልቶ ያው እቤት ወስዷታል ማለት ነው። እንግዲህ አንድ ቀን ባለታሪካችን ሲናገር እንግዲህ እናቴ በልጅነቴ የሞተችው አባቴን ያሳደገኝ፣ አባቴ የቢዝነስ ሰው ነው። አባቴ ከሞተ በኋላ ግን የእሱን ፈለግ ተከትዬ እኔም ነጋዴ ሆንኩኝ፣ የቢዝነስ ሰው ሆንኩኝ። ከውጪ ነው እቃ የማስመጣው። እቃ እያስመጣውኝ ለዚህ ሰው ነበረ፣ ለጓደኛ ለተባለው ሚዜ ለተባለው ነበረ የሚሰጠው ማለት ነው። ያው share ይሰራሉ። Share እየሰሩ ቤትም የጀመሩት share አለ። ወንድም ነው፣ ጓደኛ ነው፣ በዛም ሚዜ ነው ሚስት የበላው ማለት ነው። እንግዲህ አንድ ቀን ምን ያደርገዋል? እስቲና ራስን አታጨናንቅና ወደ የሆነ ቦታ ላይ ልውሰድክ ይለውና የት ይወስደዋል? እዚህ ቁማር ቤት ውስጥ ይወስደዋል ማለት ነው። ከዛ በኋላ እንግዲህ ቁማር ቤት ከገቡ በኋላ ባለታሪካችን ገብቶ አያውቅም። የቢዝነስ ሰው ነው እሱ፣ ስለ ገንዘብ እንጂ ስለ ጨዋታ አያውቅም። አንድ ልክ እዛ ሲገባ ሀብታሞችን ያያል። ገንዘብ ያላቸው ሰዎች ናቸው እዛ ቤት ውስጥ አይደለም የቤቱ ነገር ራሱ ገርሞታል ማለት ነው። ስለዚህ አይተን የማናውቀው ነገር አዲስ ስለሚሆንብን ከዛ በኋላ ለመጀመሪያ ጊዜ ቁማሩን አሳየሁት ይላል። እንግዲህ ጓደኛው እንዴት እንደሚጫወት አስባችሁታል። እንዴት እንደሚጫወት ከአሳየው በኋላ መጫወት ይጀምራል። ከዛ በኋላ እንግዲህ ያው መበላት ይጀመራል አይደለ? ቀስ እያለ ሲጫወት በአካውንቱ ገንዘብ ሲጫወት፣ አሁንም ደግሞ አስመልሳለሁ እያለ ሲጫወት፣ ቤቱን ሲያዝዝ አስጫውታለሁ እያለ መኪናውን ሲያስይዝ፣ መጨረሻ ላይ አንድ ቤትና ሚስት ይቀረዋል ማለት ነው። አንድ ቤትና ሚስት ሲቀረው ይሄን ሁሉ የሚያደርገው ማን ነው? ጓደኛ ነው ተብዬው ነው አብዛኛውን ነገር የበላው፣ መኪናውን፣ ቤቱን፣ ሚስቱን የበላው ማለት ነው። እና መጨረሻ ላይ እንግዲህ እልህ ይይዘዋል፣ ይጫወታል፣ ይበላል፣ ይጫወታል፣ ይበላል። ከዛ በኋላ አንድ ቤትና ሚስት ሲቀረው ሚስትን አሲዝ ይለዋል ማለት ነው ጓደኛው። ሚስትን ሲያሲዝ ይበላል። ከዛ ሚስትየውን ጠቅልሎ ወደ ቤቱ ይዞ ይገባል ማለት ነው። ከዛ በኋላ ግን አንድ ቤት ስለቀረው ሚስቱን ለማስመለስ ብሎ በዛ በዋናው ቤት ሲጫወት ቤቱንም ይበላል ማለት ነው። አስባችሁታል? ከዛ በኋላ ቤቱንም ሲበላ ሚስትም ሄደች፣ ቤቱንም ተበላ፣ መኪናውም ተበላ፣ ቢዝነሶቹ፣ ገንዘቡ ምናምን ሁሉ ከሰሩ። መጨረሻ ላይ ሸራ ወጥሮ መንገድ ላይ መኖር ጀመረ ማለት ነው። አስቡት። ሱስ የሚመጣው በነገራችን ላይ በቁማር ብቻ ሳይሆን በመጠጥም ሰዎች ለመዝናናት ብለው በሚጀምሩት ነገር ነው ሱስ ሆኖ የሚቀረው ማለት ነው። ስለዚህ ቁማር ደግሞ በጣም አደጋ አለው አይደል? እና ቤተሰቦች እንግዲህ የሁላችሁ ወንድማችን እንደዚህ አሁን ውጪ ላይ ነው ያለው። በጣም የገረመኝና እንትን ያለኝ ነገር ጋዜጠኛው ምን ቢላት ጥሩ ነው? አሁን እሱ ወደ ጤናው ተመልሶ ወደ ቤቱ ቢመለስ ተመልሰሽ ትሪት ታደርጊዋለሽ ወይ ብሎ አላት ማለት ነው። እሷ ቃነች እንዴ አንዴዛ እንደዚህ የምትመላለሰው ሲጀመር ደግሞ ልጅ እንኳን አልወለዱ። ምክንያቱም ግፍ አለባቸው ሲጀመር ማለት ነው። ግፍ አለበት ሰውየው። ሚዜ የሆነላትን ሚስት እንደው ቢበላት እንኳን አስይዞ እንደው ለጫወታ ለቀልድ እንኳን ቢበላት እንኳን እንዴት ነው ጠቅሎ ቤቱ የሚወስደው? አስባችሁታል? በእውነት ባለታሪኩ በጣም ነው የሚያሳዝነው፣ በጣም ማለት ነው። እና የሰው ልጅ ሱስ ይሄን ያህል እዚህ ደረጃ ከደረሰ በጣም ከባድ ነው። እና ካለፈ በኋላ ቢያንገበግም ምን ቢል ምን ቢል ምንም የሚመጣ ነገር የለም ማለት ከሆነ ውሃ ከፈሰሰ በኋላ አይታፈስም ነው።
እና በኋላ ምንድን ነው ያለው? መኪናውን በልቼው እኔ መልሻለሁ አለ። መልሼለት እንደገና ሌላ ሰው ከሚበላው ብዬ ነው የምበላው። እንግዲህ ጓደኛው እንደሚለው እንደዛ ነው ማለት ነው። እና ቤተሰብ በጣም ከባድ ነው በእውነት ይከብዳል። እስቲ እንመለሳለን። እና በጣም ይከብዳል የምንሰማው የምናየው ነገር፣ እንደ ቀልድ የተጀመሩ ነገር በጣም ከባድ መጥፎ ነገሮች የሚባሉ ላይ ህይወት እስከ ማጥፋት ድረስ፣ ህይወቴን እስከማጠፋ ድረስ፣ በረኪና እስከ መጠጣት ድረስ ጎረቤቶቼ ናቸው ያዳኑኝ እስከ ማለት ደርሷል ባለ ታሪካችን ማለት ነው። እዚህ ላይ ግን የምታዩት ሰው ሚስትየውን በልቷል። አንድ ቤት ውስጥ እየኖሩ ነው ያሉት። አሁን 2 ዓመት ምናምን ነገር ሆኗቸዋል ማለት ነው። አስባችሁት አመት 2 ዓመት ምናምን ነገር ሆኗቸዋል። እና በጣም የሚያሳዝን ነው። ትንሽ ነገር ብዙዎቻችን ለቀልድ የሆነ ነገር እንጀምርና ማንኛውም ነገር መጥፎ ነገር ከሆነ ሱስ ሆኖ ይቀጥላል ማለት ነው። በጣም ነው ያሳዘነኝ ከምር። ምክንያቱም እኔ በሱ አልፈርድም። ለማን ነው? ጓደኛው ነው ይሄን ሁሉ ነገር ሊያደርገው። እኔ ግን ሳስበው ማለት ነው እንደኔ ሀሳብ ሲጀመር ጓደኛውና ሚስት የተባለችው ጋራ የሆነ ነገር ግንኙነት አላቸው መጀመሪያም ማለት ነው። ምክንያቱም ምን ቢያስብ ነው እሱ ሚዜ የሆነላትን ሴት እንዴት ነው አሲዝ ያለው ማለት ነው። ሲቀጥል ደግሞ ሲበላ እንኳን ቢያንስ እንኳን መኪናውን ከሚመልስ ሚስቱን አልመለሰም ነበር ወይ ነው። በላ፣ ሚስቱን ይዞ ሄደ ወደ ቤቱ። አንድ ቤት ነበረው። ሚስቱን ለማስመለስ ሲል እሱንም ተበላ። ከዛ በኋላ ጎዳና ላይ ነው ያለው። ጸበል እንኳን አልወሰዱትም። እነሱ ግን ምንድን ነው ያሉት? ሐኪም ቤት ወስደነዋል፣ የት ወስደነዋል ምናምን አለ ማለት ነው። አሁን ደግሞ ሲነቃበት ምን ቢል ጥሩ ነው? 1 ሚሊዮን ብር እንስጠውና እናስጠጋውና እዚህ መኖር ይችላል አለ። በዚህን ሰዓት አሁን 1 ሚሊዮን ብር ምን አይነት ንግድ ነው የሚነግድበት ማለት ነው? ምክንያቱም እሱ ያው የገንዘብ ሰው ነው፣ ግን system ኡን ስለሚያውቅ ሊሰራበት ይችላል። እና በጣም ነው የሚገርመው። እኔ ገረመኝ በእውነት ሚስት ስትበላ። እኔ የገረመኝ የእሷ መሄድ አንደኛ በሉ፣ ሙዜ የሆነም ሰው ደግሞ እሷን ይዞ መሄዱ የሆነ ነገር መጀመሪያ ላይ የሆነ ነገር እንዳላቸው ነው የሚያስታውቀው። ሲጀመር ሚስትህን አሲዝ የሚባል ነገር እና አሁን ይህንን ሰው ቢሰማ በጣም ያምናል? በእውነት ገብታችሁ ማየት ትችላላችሁ። የነስር አይነ YouTube ውስጥ ገብታችሁ ማየት ትችላላችሁ። በጣም የሚገርም ነው። ይሄ ልጅ ደግሞ ያው አበረታቱት። በዛውም በጣም ምርጥ ጋዜጠኛ ነው፣ ደግሞ ታማኝ ነው። ውሸት እንዳይመስላችሁ ከምር እውነት ነው። እና አሁን መግቢያው ላይ እንዳያችሁት አሁን የሚኖርበት ቤት የማን ነው? በፊት እሱ ገንዘብ ባለው ሰዓት እቃዎቹን ከውጭ ስለሚያስመጣ ዘበኛ ወይም ደግሞ ጥበቃ ስለሚያስፈልገው ቀጥሮት የሚያስጠብቀው ጥበቃ ነው ይሄንን ኩሽና የቤተሰቦቹን ሰጥቶት ያስጠጋው ማለት ነው። አስባችሁታል? ስለዚህ ምን የከፋ ደረጃ ላይ ቢደርስ ነው። አሁን ግን ደህና ነው። አይምሮዬንም ስቼ ነበር ብዙ ነገር ብሏል። ማስታወስም ችሏል። አሁን እነኚህ ሰዎች ምንድን መሰላችሁ? እነኚህ ሁለቱ ባልና ሚስቶች ምንም ነገር እንደማያውቅ ምንድን ነው ያለችው? እኔን ረስቶኛል፣ እኔን ራሱ መለየት አልቻለም በዛን ሰዓት ነው ያለችው። እና የሆነ ነገር እንዳለ በጣም ያስታውቃል፣ ሁለቱ አንድ ላይ እንደሆኑ ማለት ነው። እና ቤተሰብ በጣም ችግር ነው የሆነ ነገር በተለይ ጓደኛ፣ በዚህ ሰዓት ጓደኛ ራሱ አያስፈልግም። በእውነት የራሴ ነው የምትላቸው ሰዎች ሲጀመር ሰውየው እዛ ቁማር ቦታ ደህና ነገር ያሳየው ይመስል እዛ ቁማር ቦታ ምን ሊያደርገው ይዞት ሄደ። የሚገርመው ነገር ከሱሱ የተነሳ አለ፣ ከሱሱ የተነሳ እኔ ራሱ እየደወልኩኝ ና እንሂድ እዛ ቁማር ቦታ ምናምን ነገር እለዋለሁ አለ። ይሄንን ቁማርተኛ ማለት ነው። ምክንያቱም ያኛው ተለማመደው፣ በአይምሮ ውስጥ በቃ መመላለስ ሆነ፣ ስራው ቁማር ሆነ። ከዛ በኋላ እየደወለ ና እንሂድ እስከ ማለት ድረስ ደርሻለሁ አለ ራሱ ባለቤቱ ሲናገር ማለት ነው። እና ቤተሰብ ከመጠጥ ራሱ አንስቶ ብዙ ነገሮች ለቀልድ ብለን የምንጀምራቸው ነገሮች በጣም ከባድ ላይ ይደርሳሉ። እንጠንቀቅ። ጓደኞቻችን ራሱ መምረጥ አለብን። ሲጀመር በራሳችን መሄድ አለብን ማለት ነው። ያ ሁሉም ሰው አንድ ነው ማለት አይደለም። ጥሩ ሰዎችም አሉ። መወለድ ቋንቋ ነው። አንድ ላይ ስለተወለዱ ሳይሆን ብዙ ባዳ የተባሉ ሰዎች ለሰዎች ሲጠቅሙ እያየን እስከ ገንዘባቸው እስከ ጉልበታቸው ብዙ ነገር ጊዜያቸውን ሰጥተው ብዙ ነገር ሲያደርጉ እናያለን። እና ያው ከእንዲህ አይነት ደግሞ ፈልፈላ ሰውዬ ማለት ነው ወንዶች ሚስትን ከመንጠቅ እንግዲህ ፈጣሪ ይጠብቃችሁ ከመነጠቅ። እና ያው ሰውየው ደግሞ ከዳነ በኋላ እንግዲህ ምን ይታወቃል፣ ወይ ሊያስመልስ ይችላል።
ለማስመለስ ሞክሯል እኮ፣ ቢበላው እኮ ቤቱን ሸጦ ማለት ነው። እኔ ገረመኝ፣ አንዴ ከሄደች በኋላ አንድ ቤት አለኝና ሚስቴን ለማስመለስ ተጫወትኩ ሲል በጣም ገረመኝ። ሲጀመር አትፈልገውም፣ አትወደውም። ባለሀብት መሆኑን አውቃለች። የሚገርማችሁ ነገር አንድ ቤት አብረው የጀመሩት ቤት ነበርና ምን ብለው ያስይዛሉ መሰላችሁ? ያሸነፈ ቤቱን ያጠናቅቅ በሚል እንትን ማለት ነው፣ ወደ ራሱ ይውሰድ በማለት። ከዛ የጀመሩትን ቤት አሸነፈ ይሄ ሰው። ከዛ በኋላ ቤቱን በላ። ምክንያቱም እሱም ተናግሯል፣ እኔ በጣም እችላለሁ፣ በጣም መጫወት እችላለሁ አለ እና system ኡን አውቃለሁ። ያኛው ግን በእልህ ነው የሚሄደው። ስለዚህ ሊሳካለት አልቻለም አለ ማለት ነው። አስበው፣ እልህ የሚሆን ነገር የለም። እና ቤቱን ሁሉ ጠቅሎታል፣ የጀመሩትን ቤት። በቃ በጣም ብዙ ነገሮች ጉድ እንዳደረገው ሲጀመር በፊትም አይፈልገውም ብዬ አስባለሁ። ቤተሰብ አመሰግናለሁ።